ይባረክ። ለእግዚአብሔር መታዘዝ ነው አይደል? እኛ ታዘን ቁጭ ብለን እንሰማለን። እሱ ቆሞ ደግሞ ታዞ ያገለግለናል። ተስፋ ከማስተማሩ በፊት ግን አንድ ሌላ አገልጋይ አብሮ ይመጣል። ይህችን ስትል ለጸሎት ዝጋልንና ተስፋ ልጅ ነው።
በጌታ በኢየሱስ አሁን ጌታ ስለረዳን እናመሰግናለን። ከዚህ በኋላ የሚሆነውን ሁሉ በጌታ ቁጥጥር ስር ይሁን። በጌታ በኢየሱስ ስም አሁን ከኛ ጋር ጌታ ራሱ ይሁን። በጌታ በኢየሱስ ስም አሜን።
ኢየሱስ ጌታ ነው። ጌታ መልካም ነው። ሃሌሉያ። ጌታ መልካም ነው። ይህ ቤት የምን ቤት ነው? የደስታ ቤት ነው። ይህ ቤት የምን ቤት ነው? የጸሎት ቤት ነው። ኢየሱስ ጌታ ነው። እና በጣም ደስ ብሎኛል። ያው ሁሌ ደስ ይለኛል እንደምናገረው ሁሉም ክርስቲያን ሁሌ ደስ ሊለው ይገባል፣ እንደ ቃሉ የሚኖር ከሆነ ማለት ነው። ሁልጊዜ ምን ይበላችሁ ይላል? ደስ ይበላችሁ፣ ሳታቋርጡ ጸልዩ፣ በማናቸውም ነገር አመስግኑ፣ የእግዚአብሔር ፍቃድ ይሄ ስለሆነ ማለት ነው። በክርስቶስ ኢየሱስ ይሄ ስለሆነ ሁሌ ደስ ይለኛል። ግን ጌታ ያለማመደኝ አለ። እንግዲህ ሁላችንም ጌታ ያለማመደን ነገር ይኖራል እና ምንድን ነው እንትን ወደ መድረክ ስወጣ፣ ቃል ላካፍል ስወጣ፣ ላገለግል ስወጣ እና ጉባኤውን እግዚአብሔር ሊያገኝበት ባለው መንፈስ አስቀድሞ እኔን ያገኘኛል። ጉባኤው ላይ አንድ ልዩ መገለጥ ሊለቅ ሲል አስቀድሞ ለእኔ ልዩ መገለጥ ይሰጠኛል። ጉባኤ ላይ ደግሞ የደስታ መንፈስ ሊያፈስ ሲል አስቀድሞ እኔ ልቤን በደስታ ይሞላዋል። ጉባኤውን ሊገስጽ ሲል እኔን ይገስጸኛል ማለት ነው። ኢየሱስ ጌታ ነው። ስለዚህ አሁን በጣም በምን expectation ብትሆኑ መልካም ነው ትጠቀማላችሁ ብዬ የማስበው በምንድን ነው? ኃይለኛ የደስታ መንፈስ ይለቀቃል። ኢየሱስ ጌታ ነው። ዛሬ ደስ ያሰኛችኋል። ሁሌ ደስ እንደሚላችሁ አውቃለሁ። ደስታችሁ ግን ዛሬ ፍጹም ይሆናል። ምክንያቱም እዚህ ከሚለቀቀው በጸሎት ቤቴ ምን አሰኛችኋለሁ? ደስ አሰኛችኋለሁ የሚለው ቃል የትንቢት ቃል ዛሬ ይፈጸማል ማለት ነው እና ደስ ይለናል። ኢየሱስ ጌታ ነው። ስለዚህ ለዚህ ደስታ ልባችንን እያዘጋጀን አንድ ደቂቃ ለመንፈስ ቅዱስ ልባችንን እያዘጋጀን እንጸልያለን። ኢየሱስ ጌታ ነው። ጌታ መልካም። እዚህ የሚዘራው ቃል ልባችን ላይ ፍሬ እንዲያፈራ ልባችን የተዘጋጀ መሆን አለበት። ስለዚህ የልብ መዘጋጀት ከሰው ነው፣ የምላስ መልስ ግን ከእግዚአብሔር ዘንድ ነው ይላል። እዚህ ጋር የጸሎታችን መልስ የሚለቀቅበት ስፍራ ከሆነ ልባችን ግን በእኛ ነው የሚዘጋጀው። ለምን? የልብ መዘጋጀት ከማን ነው? ከሰው ነው። አባት ሆይ እኔ ጸልያለሁ፣ ለወንድሞቼ ጸልያለሁ። ቃል እንደሚል የክብር አባት አንተን በማወቅ ማደግ ይሆንላቸው ዘንድ የጥበብና የመገለጥ መንፈስ እንዲሰጣቸው እኔ ጸልያለሁ። የልቦናቸው ዓይኖች እንዲበሩ እኔ ጸልያለሁ። አባት ሆይ እኔም ደግሞ የወንጌልን ምስጢር ለመግለጥ አፌን በምከፍትበት ጊዜ በድፍረት መናገር እንድንችል ቃል ትሰጠኝ ዘንድ ለእኔም ጸልያለሁ። ጆሮዎች ይከፈቱ፣ ዓይኖች ይከፈቱ። ዛሬ በመካከላችን ድንቅና ታምራት ይሁኑ፣ ምልክቶች ይሁኑ። የቃል ፍቺ ያብራለን፣ ጠቢባን ያድርገን። በእውነት ዛሬ ደስ አሰኘን። እንደ ቃል በጸሎት ቤቴ ደስ አሰኛችኋለሁ እንዳልክ ዛሬ ደስ አሰኘን። ይሄ ስለሚሆን እናመሰግናለን። ጊዜውን ሰዓቱን ሁሉ ለመንፈስ ቅዱስ ሰጠን። መንፈስ ቅዱስ ኢየሱስን በመካከላችን አክብረው። ስጋ ለባሽ ሁሉ የሚያየው ክብር ኢየሱስ ይገለጥ። ክብሩን አይተን እንጥገብ። ፊትህን በጽድቅ እንይ። ይሄ ስለሚሆን ተመስገን በጌታ በኢየሱስ ስም። ጌታ መልካም ነው። እንግዲህ ፓስተር እንዳለው በዚህ ስፍራ ባለፈው ሳምንት የጀመርነው ርዕስ አለ፣ እግዚአብሔርን መታዘዝ በሚል ዋና ርዕስ እያየን ነው። ከዛ በፊት ግን ፓስተር ጸሎት እየመራ እያለ ወደ ልቤ የመጡ ሰበሮችን ላካፍላችሁና ወደ ዋናው መልእክቴ እሄዳለሁ። የመጀመሪያው ሐዋርያት ሥራ ምዕራፍ 1 ላይ ስለ እግዚአብሔር መንግስት በተናገረበት ጊዜ ኢየሱስ 40 ቀን ከሕማማቱ በኋላ ይላል፣ 40 ቀን እየታያቸው በብዙ ማስረጃ ሕያው መሆኑን እና ስለ እግዚአብሔር መንግስት በብዙ ማስረጃ 40 ቀን ሙሉ እየታየ ነገራቸው ይላል። እና 40 ቀን ሙሉ እና ርዕስ ያልተቀየረበት ማለት ነው። ለነገሩ 40 ቀን አይደለም፣ 3 ዓመት ተኩል ኢየሱስ የሰበከው ምንድን ነው? የእግዚአብሔር መንግስት ነው። ርዕስ አይቀይርም ኢየሱስ፣ በምንም መንገድ ርዕስ አይቀይርም። እና የጊዜው ማለት አየሩን አጥንቶ አየሩ ምንድን ነው የሚፈልገው ብሎ፣ ምክንያቱም ኢየሱስ በአየሩ አለቃ አይደለም የሚመራው። ኢየሱስ መንግስት ይዞ ነው የመጣው፣ ራሱ ንጉስ ነው። ስለዚህ በእሱ ላይ የሚነግስ የለም። ስለዚህ የአባቱን ፍቃድ እየፈጸመ ነው። የአባቱ ፍቃድ ደግሞ መንግስቱን በምድር ላይ መመስረት ነው። ስለዚህ ስለ እግዚአብሔር መንግስት ነው እና ያንን ሲል ስለ መጨረሻው ዘመን በጣም ለረዥም ጊዜ ተምረን ነበር በዚህ ጉባኤ ማለት ነው። እና በዛ ላይ ስለ መጨረሻው ዘመን መልካም ገጽታዎች ስንማር የመጨረሻው መጨረሻ መልካም ገጽታ በማቴዎስ ምዕራፍ 24 ላይ ከተነገሩ በጣም አስጨናቂ የሆኑ የመጨረሻው ዘመን ገጽታዎች ሕዝብ በሕዝብ ላይ ይነሳል፣ በብዙ ቦታ ቸነፈር ይሆናል፣ የብዙዎች ፍቅር ይቀዘቅዛል፣ አመፃ ይገናል፣ ብዙ ሐሰተኞች ነቢያት ይነሳሉ፣ ድንቅና ምልክት እያደረጉ ብዙዎችን ያስታሉ፣ እኔ ክርስቶስ ነኝ የሚሉ ይነሳሉ፣ አትከተሏቸው የሚለው እዚህ ሁሉ የተጨናነቀ ምልክት ውስጥ፣ የመጨረሻው ምልክት ውስጥ አንድ መልካም ገጽታ አለ። ኢየሱስ ጌታ ነው። ይህ ገጽታ የመጨረሻው መጨረሻ የሆነው ይህ የመንግስት ወንጌል በዓለም ሁሉ ለአሕዛብ ምስክር ዘንድ በዓለም ሁሉ ምን ይላል? ይሰበካል፣ ከዛም መጨረሻ ይመጣል። እና ፓስተር ስለ እግዚአብሔር መንግስት እያወራ ይሄ ቃል ነበር ወደ ልብ የሚመጣ። ስለዚህ የመጨረሻው መጨረሻ ነገሩ ሁሉ መደምደሚያው ይህ የመንግስት ወንጌል በዓለም ሁሉ መሰበኩ ነው። ኢየሱስ ጌታ ነው።
አሜን።
ስለዚህ ከዚህ ውጪ ርዕስ የለም። ስብከታችን ምንድን ነው? የእግዚአብሔር መንግስት ነው ማለት ነው። ኢየሱስ ጌታ ነው። ይህ መንግስት ደግሞ ኢየሱስ መስርቶት ሄዷል እና በዛው ደግሞ ህይወታችን መግባትና መውጣት ነው ሲል እዚሁ ከእግዚአብሔር መንግስት ጋር የተያያዘ ሰው ጌታ ኢየሱስ ለኒቆዲሞስ ምንድን ያለው? ሰው ዳግመኛ ካልተወለደ በስተቀር ወደ እግዚአብሔር መንግስት ሊገባ አይችልም። ወደዚህ መንግስት የምንገባው በምንድን ነው? በመወለድ ነው ማለት ነው። ኢየሱስ ጌታ ነው። ስለዚህ ወደ እኔ የሚመጡትን ወደ ውጭ አላወጣቸውም እንዳለ አንዴ ተወለዱ እንጂ ወደ አለመወለድ መመለስ የለም። ኢየሱስ ጌታ ነው።
አሜን።
አንዴ መርከብ ውስጥ ግቡ እንጂ። በጣም ይገርመኛል። እኔ የኖህ ታሪክን ሳጠና ከዘመናችን ጋር ኢየሱስ ከሰጠው ምልክቶች አንዱ የሰው ልጅ ዘመን ልክ እንደ ኖህ ዘመን ይሆናል እና የኖህን በደንብ ሳጠና የኖህና የሎጥን፣ በተለይ የኖህ ላይ ኖህ እዛ መርከብ ውስጥ የገባው አንድ ቀን በወሰነው ውሳኔ አለ። ምናልባትም 100 ዓመት 100 ዓመት በውሳኔው ጸንቶ ነው እዛ መርከብ ውስጥ የገባው ማለት ነው። ለ100 ዓመት ጽድቅን እየሰበከ መርከብ እየሰራ ቆይቶ እና ልክ ዝናቡ ሊመጣ ሲል ጌታን የሚቀበል ሰው ሊኖር አይችልም። ቢቀበሉ ኖሮ ገና ኖህ መርከቡን መስራት ሲጀምር ይቀበሉ ነበር። ስለዚህ ኖህና ቤተሰቡ ብቻ ነው፣ እነዛ ስምንት ሰዎች ብቻ ነው መዳን ያለባቸው። እና ወደ መርከቡ ምን አሉ ይላል? ገቡ ይላል። ከዛ ኖህ ምናልባት ባልንጀሮቹ ሊሆኑ ይችላሉ፣ ጎረቤቶቹ ሊሆኑ ይችላሉ፣ የስጋ ዘመዶቹም ሊሆኑ ይችላሉ። ኖህ እና አስቡት፣ በዛ በጥፋቷ ሲጨናነቁ አረ ኖህ ምናምን ሲሉት ልቡ የሚራራ አይመስላችሁ? ከፍቶ የሚያስገባቸው አይመስላችሁ? ግን ምን ያደረገ ይላል እግዚአብሔር? ኖህ ከገባ በኋላ እግዚአብሔር ከውጭ ዘጋው። አይገርምም? ኖህ ቢራራላቸው እንኳን ሊያስገባቸው አይችልም። No መውጣት ቢፈልግ እንኳን መውጣት አይችልም። አንዴ ግቡ እንጂ አትወጡም ለዘላለም።
አሜን።
ኢየሱስ ጌታ ነው። እና በጣም ልብ ሐሴት አደረገ እና የቱንም ያህል ቢዞር ማለት ነው ቢዞር እኛ ልንረዳው አንችልም። እኛ ልንረዳው አንችልም። ከፍተንም ልናስገባው አንችልም። እኛም ልንወጣለት አንችልም። ለምን? ማን የዘጋው? እግዚአብሔር። አትሞታል እግዚአብሔር። በመንፈስ ቅዱስ ማህተም ምን አላችሁ? ታተማችሁ። ስለዚህ እኛ የታተምን ስለሆነ ከመንግስቱ ልንወጣ አንችልም። ኢየሱስ ጌታ ነው። ሌሎቹ እንጠራለን እንጂ ማለት ነው። የምንጠራው ግን ገና በሩ ሳይዘጋ፣ በሩ የሚዘጋበት እግዚአብሔር ከኋላ የሚዘጋበት ብንራራላቸው እንኳን ልናድናቸው የማንችላቸው ሰዎች አሉ ማለት ነው። እና የእግዚአብሔር መንግስት እንዲህ ነው። ኢየሱስ ጌታ ነው። ገብተናል። የእግዚአብሔር መንግስት ውስጥ ገና ወደፊት አይደለም የምንገባው፣ ገብተናል። እኛ የመንግስቱ ልጆች ነን። ኢየሱስ የዘራ ልጆች ነን። ኢየሱስ ጌታ ነው። እኛ የብርሃን ልጆች ነን። ጌታ ሲመጣ እንደ ሌባ አይሆንብን፣ ድንገት አይሆንብን። ለምን? ሌባ በጨለማ ነው የሚመጣው። እኛ ግን የብርሃን ልጆች የቀን ልጆች ስለሆነ ጌታ ሲመጣ surprise አንሆንም፣ እየጠበቅነው ስለሆነ ማለት ነው። እየጠበቅነው የብርሃን ልጆች ስለሆነ እና ስለ መንግስቱ እንሰብካለን ነው ማጠቃለያው ማለት ነው። ጌታ መልካም ነው። ስለዚህ ስለ እግዚአብሔር መታዘዝ፣ ለእግዚአብሔር መታዘዝ በሚለው ርዕስ ባለፈው ሳምንት ያየነውን አጠር አድርጌ ከልስና የዛሬው አጭር ናት መልእክት አስተላልፌ ጨርሳለሁ። ባለፈው ሳምንት ምንድን ያለው መታዘዝ ራሱ ማለት ምን ማለት ነው ብለን ይህንን የመለስን መታዘዝ ማለት ምን ማለት ነው ብለን መልሰናል። መታዘዝ ማለት ቃል ጥሬ ትርጉሙ የመታዘዝ ተቃራኒ አመፅ ወይም ኃጢአት ስለሆነ ትርጉሙ ምንድን ነው? አድርግ የተባልነውን ማድረግ፣ አታድርግ የተባለውን አለማድረግ ነው መታዘዝ። አድርግ የተባልነውን ማድረግ፣ አታድርግ የተባልነውን አለማድረግ። እና እዛ መግቢያችን ላይ ምን አንስተናል? ለምን ስለመታዘዝ ማውራት አስፈለገ? ለምን ስለመታዘዝ መማር አስፈለገ ብለን ስናነሳ የመጽሐፍ ቅዱሳችን ማዕከላዊ ሀሳብ መታዘዝ ስለሆነ ብለን ማዕከላዊ ሀሳብ የመጽሐፍ ቅዱሳችን። ምክንያቱም ከዘፍጥረት እስከ ራዕይ ስናነብ የመጀመሪያው ውድቀት ባለመታዘዝ ነው የመጣው። የመጨረሻው መነሳት በመታዘዝ ነው የመጣው። ሞት ወደ ሰው ልጆች የገባው ወደ ዓለም የገባው ባለመታዘዝ ነው። ሕይወትና የዘላለም ሕይወትና አለመጥፋት ወደ ሰው ልጆች የገባው በመታዘዝ ነው። በአንዱ አለመታዘዝ ብዙዎች ኃጢአተኞች ሆኑ፣ በአንዱ መታዘዝ ብዙዎች ጻድቃን ሆኑ። መታዘዝ የመጽሐፍ ቅዱስ ዋና ርዕስ ነው። ስለዚህ መማራችን ተገቢ ነው። ዓላማችን ለዛ ነው። ስለዚህ መታዘዝ ማለት ባለፈው ሳምንት በጣም ያነሳ ነው። መታዘዝ ማለት ፍቃድ ከፍቃድ ጋር የተያያዘ ከፍቃድ ጋር የተያያዘ እና መታዘዝ በምንድን ነው enjoy የምናደርገው? ባለፈው ሳምንት ያየነው መታዘዝ በምንድን ነው የምንደሰተው? በፈቃዳችን ማንም ሳያስገድደን የምንደሰተው በምንድን ነው? ያ የምንደሰትበትና የምናደርገው ነገር የታዘዝነው የተገዛንለት ነገር ነው። ይህንን በአዳም አንስተን በመጀመሪያው አዳም አንስተን አዳም እንዳልሳተ፣ አዳም አምጾ እንጂ ስቶ እንዳልሆነ፣ የሳተችው ሔዋን እንደሆነች አይተናል። አዳም ምንድን ያለው እግዚአብሔር ሲመጣ የሚስትህን ቃል ሰምተህ ነው ያለው። የሚስትህን ቃል ሰምተህ አትብላ ካልኩ በልታልና ምድር ካንተ የተነሳ የተረገመች ትሆናለች። የሚስትህን ቃል ሰምተህ ነው ያለው። ስለዚህ የእግዚአብሔር ቃል አለ፣ የሚስቱ ቃል አለ። የሚስቱ ቃል አለ። የሚስቱ ቃል የሚስቱ ቃል እንዳልሆነ አይተናል። የሚስቱ ቃል ሚስቱ ምንም ቃል የላትም። የሚስቱ ቃል የሴጣን ቃል እንደሆነ አይተናል። ስለዚህ ይህንን የሴጣን ቃል ነው የታዘዘ። ስለዚህ ምንድነው አዳም ያ ቃል የዛ ያለመታዘዝ ውጤት ያውቃል። ያንን ፍሬ ሲበላ እንደሚሞት ያውቃል። ተታሎ አይደለም፣ እንደ እግዚአብሔር ለመሆን አይደለም። እንደ እግዚአብሔር ለመሆን ትሆናላችሁ ያለው ሔዋንን ነው።
ሔዋን ናት የተታለለችው። ነገር ግን ከሔዋንና ከእግዚአብሔር ማንን መረጠ? በማን enjoy ያደረገ? በሚስቱ enjoy ያደረገ ሔዋንን መረጠ። ስለዚህ ለእሷ ሳይሆን ቃሉን ላቀበላት ታዘዘ ማለት ነው። በእግዚአብሔር ላይ አመፀ ማለት ነው። ስለዚህ ሁላችንም አሁን አይ አዳም እያለን አዳም ባመጣው ምናምን እያለን ማለት አንችልም። እኛም በአዳም position ላይ እያንዳንዱ የአዳም ዘር በአዳም position ያለ፣ በአዳም position ያለ፣ በአዳም አቋም ላይ ያለ ሁላችንም ማለት ነው፣ ከህፃን እስከ አዋቂ ማለት ነው። እንዴት ብትሉ ጌታ ኢየሱስ አንድ ቦታ ስለ ማመንዘር ሲናገር ለቀደሙት አታመንዝር እንደተባለ ሰምታችኋል። እኔ ግን እላችኋለሁ ወደ ሴት ያየ በልቡም የተመኛት የዛ ጊዜ አመንዝሯል እና በጣም ግራ ይገባኝ ነበር። ወደ ሴት ያየ ነው የሚለው። እና አንድ ጊዜ አንድ ቦታ ይሄንን ስብከት ለሴቶች ሲሰብክ አንድ ሰው እና የሆነ መገለጥ መጣ ነው እና ምን አለ? ወደ ወንድም ያየ አለ። ወደ ወንድም ያየች ለሴቶችም ነው። አንዳንዴ ወንድሞች አሉ መጽሐፍ ቅዱስ የሚለው እህቶችም በዛ ውስጥ አሉ ምናምን ይላል አንዳንድ ሰው ማለት ነው። ማለት የእግዚአብሔርን ቃል ማለት የተናገረበትን መንፈስ ካላገኛችሁት በራሳችሁ ልተርጉም ካላችሁ እንዲህ አይነት በቃ የሚያስቅ እንትን ነው ስህተት ነው የምትሳሳቱት። እና ወደ ወንድ ያየ አሁን ማለት የሴቶችን እኩልነት ለማረጋገጥ ነው እንትን ያህል ወደ ወንድ ያየ እና ወደ ወንድ ያየ ሲል እንዳለ እንትኑ ቃሉን ያፈርሰዋል። ኢየሱስ ያለው ወደ ማን ያየ? ወደ ሴት ያየ። ስለዚህ ሴቶችን አያካትትም ማለት ነው ብዬ ልክ እዛ ሊገባኝ ማለት ወደ ወንድ ያየ እንደማይሆን ገብቶኛል። ለካ ወደ ሴት ያየ ማመንዘር ማለት ምን ማለት ነው? ማመንዘር ማለት እኮ አንድ ሴት አመነዘረች የሚባለው ምን አደረገች ማለት ነው? ሌላ ዘር ተቀበለች ማለት ነው። ከባሏ ውጪ ሌላ ዘር ተቀበለች ማለት ነው። ሌላ ዘር ተቀበለች። ስለዚህ እግዚአብሔርም ራሱ እንደ ባል ነው የሚያየው። በመጽሐፍ ቅዱስ ፈጣሪሽ ምንሽ ነው ነው የሚለው ባልሽ ነው። ስለዚህ እስራኤል በዓልን ስታመልክ፣ አስታሮትን ስታመልክ፣ ሜልኮልን ስታመልክ ምን አለች ይላል? ሚስቴ አመነዘረችብኝ። ሆሴ እንትን ትሏል። በጣም ስታነሳው ሰማለሁ። በጣም የሚገርም መጽሐፍ እና ምድሪቱ በግልሙትና በነበረች ጊዜ ሆሴን አስነስቶ ማለት በቃ practical teaching ነው፣ በቃ በተግባር ነው። በራሱ ሂድና ጋለሞታ አግባ ማለት ጋለሞታ እሺ አገባ፣ ስትመጣ ያው ከእሱ ጋር መኖር ያለባት ግን ምን አይነት ጋለሞታ ነው ያለው? ውሽሞቿን የምትወድ ጋለሞታ አግባ። እና እስራኤል እንደዛ ነበረች በወቅቱ ማለት ነው። እስራኤል እንደዛ ነበረች፣ አመንዝራ ነበረች፣ ግልሙትና ውስጥ ነበረች። ምን ማለት ነው? የባቢሎናውያንን፣ የሜዶናውያንን፣ የፋርስን፣ የግብፅን የተለያዩ አማልክትን ምን ትቀበል ነበር? ዘር ትቀበል ነበር ማለት ነው። ስለዚህ ማመንዘር ማለት ያ ነው። ስለዚህ ኢየሱስ ወደ ሴት ያየ በልቡም የተመኛት ያመነዝራል ሲል ስለ ስጋ ሴት አይደለም እያወራ ያለው። ስለዚህ እኛ ወንድም ሆነ ሴት ማለት ነው፣ ወንድም ሆነ ሴት በዓለምና ሴት ዓለም አለች፣ በእግዚአብሔር መካከል ነው የቆምነው ሁላችንም፣ ሴትም ሆነ ወንድ ማለት ነው። ስለዚህ ወደ ሴት ያየ ሲል ወደ ዓለም ያየ። ለዚህ ነው ያዕቆብ ማንም የዓለም ወዳጅ ሊሆን ቢፈልግ የእግዚአብሔር ምንድን ነው ይላል? ጠላት ነው ይላል። ስለዚህ ለዓለም ስትገዙ ወደ ዓለም አይታችሁ ዓለምን ስትመኙ ዓለሙን ምኞቱ ምን ይላል? ያልፋል። የእግዚአብሔርን ፍቃድ የሚፈጽሙ ግን ለዘላለም ይኖራል። ስለዚህ መታዘዝ የሚለው እዚህ ጋር ነው የምንመጣ ማለት ነው። እያንዳንዳችን በአዳም ወንዱም ሴቱም በአዳም position ያለ። ስለዚህ ወደ ዓለም ያየ እና ይሄንን ኢየሱስ ማስተማር ብቻ አይደለም፣ በተግባር አሳይቶናል። እንዴት አሳየን? የመጀመሪያው አዳምና የኋለኛውን አዳም እያነጻጸርን ነበር ያየነው ስለመታዘዝ። ምክንያቱም ያኛው ያለመታዘዝ ምሳሌ ነው፣ ይሄኛው ደግሞ የመታዘዝ ምሳሌ ነው። የመጀመሪያው አዳም ና ተስፋ ኢየሱስ፣ ተስፋ ኢየሱስ ሔዋን ስለሆነ አይታይም ለእናንተ። ኢየሱስ ጌታ። እኔ አዳም ነኝ፣ እሱ ሔዋን ነው። እዚህ ጋር እግዚአብሔር አለ። እኔ እግዚአብሔር ምን ብሎ አዞኛል? ከሁሉ መብላት ትችላለህ፣ ከሁሉ መብላት ትችላለህ፣ ከዚህ ክፉና ደግ ከሚያሳውቅ አትብላ ብሎኛል። ይህንን ሰምቻለሁ። ሔዋን አልሰማችም። እኔ ነኝ የሰማሁት direct ማለት ነው። ከቻናሉ የሰማሁት እኔ ነኝ። ከዛ ዞርኩና እሷ ስትመጣ ነገርኳት። እግዚአብሔር እኮ ከዚህ ሁሉ መብላት ትችላላችሁ እና ከዚህ ዛፍ ፍሬ ግን እንዳትበሉ ብሎናል ብሎ ከዛ በኋላ ረጅም ዘመን እንደኖሩ አምናለሁ። ከዛ በኋላ ማለት ነው። ምክንያቱም ሴጣን ይዞራል አላገኘም። በአዳም አዳምን ሳይዞረው ቀርቶ አይደለም። ስለዚህ ሔዋንን አገኘ ማለት ነው። ከዛ ሔዋን የሴጣንን ቃል ሰምታ ያንን ፍሬ በላች። ከዛ ይዛ መጣች ማለት ነው፣ እኔ ጋር ማለት ነው። እኔ ጋር ይዛ ስትመጣ እግዚአብሔር ያዘዘኝ አለ። ለእግዚአብሔር እየታዘዝኩ መቀጠል እችላለሁ ከእግዚአብሔር ጋር ለዘላለም። ወደዚህ ከዞርኩ ግን ወደ ዓለም ማለት ነው፣ ወደ ዓለም ዞሬ የእሷን ምንድነው የእግዚአብሔር ሀሳብ ምንድነው? ዘር ይሰጠናል፣ ቃል ይሰጠናል፣ ራዕይ ይሰጠናል። በዛ ራዕይ ምድርን መውረስ መግዛት፣ ምድርን ግዟት ነው። ስለዚህ የመጀመሪያው አዳም ምን አደረገ? የእሷን ሌላ ዘር ተቀበለ ማለት ነው። አመነዘረ ማለት ነው። ከእግዚአብሔር ቃል ሌላ ቃል ተቀበለ፣ የአውሬው የዘንዶውን ቃል ተቀበለ ማለት ነው። ስለዚህ በላ፣ እሷን መረጠ። ስለዚህ እንትናቸው እንዲህ የነበረው ማለት ነው። እሱ እግዚአብሔርን እየተከተለ እሷ እሱን እየተከተለች ለዘላለም እንዲቀጥሉ ነበር። እንዲህ የነበረው እንደዚህ ዞረ ማለት ነው። ስለዚህ ሔዋን እየመራች ሴጣን እየመራ ማለት ነው። ሔዋንም ይከተላል፣ አይደርስባትም። በነገራችን አሁን ድረስ ሴት የሚከተል ሴት ላይ አይደርስም፣ መቼም አይደርስም ሴት የሚከተል ማለት ነው። ስለዚህ ምክንያቱም ሴት የምትከተለው የማይደረስበት ስለሆነ ማለት ነው። ለዚህ ነው ገንዘብ የሚወድ ገንዘብን አይጠግብም ይልና ገንዘብ ላይ ዓይንህን ብታተኩር ይላል እንደ ንስር ክንፍ አውጥቶ ይበራል። ብትከተለው አትደርስበትም ይላል። ለዘላለም ትከተለዋለህ እንጂ አትደርስበትም። ስለዚህ ሔዋን ዞራለች ፊቷ፣ እግዚአብሔር ግን አልተከተላቸው። እግዚአብሔር ግን አልተከተላቸው። ይሄ የመጀመሪያው አዳም ታሪክ። ስለዚህ ከእግዚአብሔር ወጣ። በወጡት ልክ ሔዋን በመራቸው ልክ ማለት ነው። ሔዋን በመራቸው ልክ ከእግዚአብሔር እየራቀ ነው የሚመጣው፣ በሔዋን በተመራ ቁጥር ማለት ነው። ስለዚህ ክርስቶስ መጣ፣ የኋለኛው አዳም ማለት ነው። ክርስቶስ መጣ፣ የኋለኛው አዳም የመታዘዝ ምልክት መጣና ከዛ ራእይ ተቀብሎ መጣ፣ ዘር ተቀብሎ መጣ ከላይ ከሰማይ ማለት ነው። ከዛ መረጠ፣ እነ ጴጥሮስን ምናምን 12ቱን ምናምን መረጠ። ኢየሱስ ጌታ የቤተ ክርስቲያን መሰረቶችን መረጠ። ከዛ እንግዲህ የኛ የሁላችን የሰው ልጆች ተወካይ ሆኖ እኛ መጠየቅ የምንፈልገው ሁሉ ጥያቄ የጠየቀን ደፋር የሚባለው ጴጥሮስ አለ እና ጴጥሮስ አለ። ስለዚህ በመጨረሻው ጊዜ ሁሉ በሚፈጽምበት ጊዜ ኢየሱስ እንዲህ ማለት ጀመረ። አሁን ወደ ኢየሩሳሌም እንወጣለን፣ ምን እናደርጋለን? ማለት የሰው ልጅ በፈሪሳውያን አልፎ ይሰጣል፣ ይወግሩታል፣ ይሰቅሉታል ምናምን እያለ ሲናገር ጴጥሮስ ምን አለው ይላል፣ ጌታ ሆይ አይሁንብን፣ አይሁንብን። ይሄ የጴጥሮስ ሀሳብ አይደለም። የጴጥሮስ ሀሳብ አይደለም። ልክ የመጀመሪያው እባብ በሔዋን እንደተጠቀመ አሁን በጴጥሮስ ነው የተጠቀመ። ስለዚህ ጴጥሮስ ምን አለ ማለት ነው? ወደዛ ዞረ ማለት ነው። ኢየሱስ ግን አልተከተለውም። እንደዚህ እንደ መጀመሪያው አዳም ማለት ነው። እውነትህን ነው፣ ይሄ እንደውም ጨንቆኛል፣ በቃ ይሄ በጣም እንደውም ትወደኛለህ ማለት ነው። እና አሁን ይሄ ሁሉ መከራ ሊጭንብኝ ነው። ስለዚህ በቃ ከእሱ ጋር ከምቀጥል ልክ አዳም እንዳደረገው ማለት ነው። ሔዋን አንቺን መርጫለሁ እንዳለው ኢየሱስ ምንድን ነው ያለው? ተከተለው። ጴጥሮስን አልተከተለም። ሂድ አንተ ሴት። ኢየሱስ ጌታ የሰውን እንጂ የእግዚአብሔርን አታስብም እና እንቅፋት ሆነብኝ አላት። የመጀመሪያው አዳም እንደዛ ነበር ማለት የነበረበት። ኢየሱስ ጌታ ነው። እና ብዙ ጊዜ ደግነቱ ሚስቶቻችሁ ሴቶች ስለሆኑ ማለት ነው። እና እንደዚህ ብያለሁ። ባለቤቴ የሆነ ነገር ስትለኝ ደግነቱ ሴት ሴጣን ስለሌለ ማለት ነው። ሂድ አንተ ሴጣን እላለሁ። የሰውን እንጂ የእግዚአብሔርን ሂድ አንተ፣ ያው ሴት ስለሆነች እሷ እንዳልሆነ ይገባታል። ሂጂ አንቺ ሴጣን አይደለም። ለምን የእሷ አይደለም ሀሳቡ። እና literally በቃ ራዕይን የሚያስጥል፣ ከእግዚአብሔር የሚያጣላኝ። ምክንያቱም እኔ ራዕይን የተቀበልኩት እሷን ሳላውቃት፣ እሷ ገና ከጎኔ ሳትወጣ ራዕይን የተቀበልኩት ማለት ነው። ስለዚህ እኔ clear ያውቀዋል የቱ ጋር ሴጣን መጥቶ ራዕይን ሊያስጥለኝ እንደሚፈልግ እሷ አታውቅም። እሷ ለእኔ ብላ ማለት ነው፣ እኔን ለመጥቀም ብላ እራርታለኝ ማለት ነው። ልክ ጴጥሮስ ለኢየሱስ እንደራራ ጌታ አይሆንብህ። አንዳንዶቹን እንደውም በሰይፍ ጆሯቸውን እየቆረጠችሁላ ማለት ነው። ስንት ስንት ሰው ቆርጣልኛለች ማለት ነው። ተይ ሰይፍ የሚያነሱ በሰይፍ ይጠፋሉ እያልኩ አስተዋወታለሁ እንጂ በቃ ሰይፏ ነው የምትመዘው። ይህን ያህል ዓመት ከእሷ ጋር ኖረ። አሁንም ሰይፍ እኔ ኬት እንደምታመጣ አላውቅም። መዘዝ ታደርገውና ይህንን የትንቢት ቃል እኔ እግዚአብሔር ሰው ከሆንኩ ትልና ጆሮውን ትልብኛለች። ግን ኢየሱስ ጌታ ነው። ቢያስፈልጋል ኢየሱስ ቢያስፈልግ ከእናንተ ከ12ታችሁ እልፍ አእላፍ ሰራዊት አባቴ ብለምነው ምን ይልልኛል? እንዲህ ከሆነ እንዴት ቃሉ ይፈጸማል? ነቢያት የተናገሩት እንዴት ይፈጸማል? ስለዚህ ኢየሱስ የመታዘዝ ምሳሌ የሆነው ኢየሱስ ለማን ታዘዘ? ለአባቱ ታዘዘ። ስለዚህ እንደዚህ ዞራ እንደዚህ ዞር ኢየሱስ ምን ማለት ጀመረ? እዛው ክፍል ላይ ጴጥሮስ እንደዛ ያለበት ክፍል ላይ ማለት ነው። ሊከተለኝ የሚወድ ምን ይበል? ራሱን ይካድ፣ ከኔ ይልቅ ሚስቱን፣ ድስቱን፣ እርሻውን፣ አባቱን፣ እናቱን የሚወድ ለእኔ ሊሆን። ስለዚህ ዞረ ኢየሱስ ማለት ነው። መስቀሉን ተሸክሞ፣ መስቀል እንግዲህ ምን ልታረጉበት ነው? Enjoy ልታረጉበት ነው። መስቀሉን ተሸክሞ ምን ይበል? ይከተል። ወደኋላ አይዞርም ኢየሱስ፣ እኛን አይከተልም። እሱ የመታዘዝ ምሳሌ እና እንዲህ አለ፣ አሁን ሰዓቱ ደርሷል። የዚህ ዓለም ገዢ ይመጣል። የዚህ ዓለም ገዢ የአየሩ አለቃ ይመጣል። በእኔ ላይ ምን የለውም? አንዳች የለውም። ነገር ግን አብን ስለምወድ ያዘዘኝንም ስለማደርግ ኑ ከዚህ እንሂድ።
አሜን አሜን ሃሌሉያ።
ኢየሱስ ጌታ ነው። ስለዚህ ኢየሱስ ማንን መረጠ?
አሜን
አብን መረጠ። ኢየሱስ አብን ይከተላል፣ እኛ ኢየሱስን እንከተላለን። ዓለም እኛን ይከተላል።
አሜን።
እንዲህ ብንዞር ወደ ዓለም የሎጥ ሚስትን አስቧት። ወደ ዓለም ዞር ብንል ምን እንሆናለን? የጨው እዛው ክፍል ላይ ነው የሎጥ ሚስትን አስቧታል። ለምን እንዲህ መዞር ብቻ ይመስለኝ ነበር በፊት። እንዲህ መዞር አለ። የሎጥ ሚስት ወደኋላ የዞረችው የዛ ቀን ሲወጡ ብቻ አይደለም። መላእክቶቹ ቤቱ የመጡ ጊዜ overnight party ወጥታለች የዛ። ምክንያቱም አብርሃም ጋር በመጡ ጊዜ ሳራ ናት ቂጣ የጠፈጠፈችው። ሎጥ ጋር ሲመጡ እራሱ ነው ቂጣ የጠፈ። በዛ ምሽት የት ሄዳ ይሆን? Overnight ወጣ እኮ። የሰዶም ስለሆነ የምትኖረው የሰዶምም ሰው ስለሆነች overnight እንግዲህ ባሏን ትታ፣ አባትየው ምን አይነት ጻድቅ ሰው እንደሆነ ልጆቹ በዛ በሰዶምና በገሞራ መካከል ደናግል ታርጎ ጠብቋል። ልጆቹ ማለት ነው። በእሷ ላይ ስልጣን የለውማ። ስለዚህ እሷ ግን የዛኔ እንዴ ሎጥ ቂጣ ጠፍጥፎ አበላቸው፣ እግራቸውን አጠባቸው ይላል። ሚስቱ የት ሄደች? የለች። Overnight እና የዛኔ አይደለም እንዲህ ስትዞር አይደለም የጨው አምድ የሆነችው ማለት ነው። ያ ሁሉ በኖህ ጊዜ የጠፉት ውሃው ሲመጣ አይደለም፣ የ100 ዓመት ነው።
እየዳንን እየዳንን አሁን በተሰጣቸው እድል ካልዳኑ ሰዎች በመጨረሻዋ ሰዓት መዳን አይችሉም። ስለዚህ መታዘዝ ማለት ኢየሱስ ጌታ ነው። መታዘዝ ማለት ማንን ነው የምንከተለው? ማንን ነው የምንከተለው? ስለዚህ ዓለምን ነው የምንከተለው? ዓለምን ነው የምንወደው? የወደድነውን ስለምንከተል ማለት ነው። እግዚአብሔርን ነው የምንወደው። ዓለምን የምንወድ ከሆነ የእግዚአብሔር ጠላቶች ነን። የምንታዘዘው ኤፌሶን ላይ አንድ ቃል ልጥቀስና ልጨርስ። ኢየሱስ ጌታ ነው። ጌታ መልካም። ኤፌሶን ምዕራፍ 2፣ ኤፌሶን ምዕራፍ 2 ላይ እንደዚህ ይላል፣ በበደላችንና በኃጢአታችን ማለት ኃጢአታችን ማለት አለመታዘዛችን ማለት ነው። ባለመታዘዝ ነው። ሙታን ነበራችሁ፣ በእነርሱ በዚህ ዓለም እንዳለው ኑሮ በማይታዘዙትም ልጆች። አያችሁ፣ መታዘዝ የሚለው ቃል ቃል በቃል እዚህ ጋር የተጠቀሰ። አለመታዘዝ ካለ ገዢ ማን ነው የሚሆነው? የአየሩ አለቃ። በማይታዘዙትም ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁ። በእነዚህም ልጆች መካከል እኛ ሁላችን ደግሞ የስጋችንና የልቦናችንን ፈቃድ እያደረግን በስጋችን ምኞት በፊት እንኖር ነበር። እንደ ሌሎቹ ደግሞ ከፍጥረታችን የምን ልጆች ነበርን? የቁጣ ልጆች ነበርን ይላል። ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን። በጸጋ ድናችኋል። በሚመጡት ዘመናት በእግዚአብሔር ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር ምን አለ? አስነሳ። ምን ማለት ነው? ከሞት ወደ ሕይወት ማለት ነው። ከእሱ ጋር ምን አለ? አስነሳ። በክርስቶስ ኢየሱስ በሰማያዊ ስፍራ ከእርሱ ጋር አስቀመጠ። ኢየሱስ ጌታ ነው። ጸጋውን በእምነት አድኗችኋል። ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም። ኢየሱስ ጌታ ነው። ስለዚህ ይህንን መታዘዝ ከየት አመጣ ነው ስንል እግዚአብሔር ደስ የሚያሰኘው መታዘዝ ከእምነት የመነጨ መታዘዝ ነው። ኢየሱስ ጌታ ነው። ዛሬ መልእክቴ ምንድን ነው? መታዘዝ ማለት ማመፅ፣ ከእግዚአብሔር ይልቅ በሌላ ነገር መደሰት፣ በኃጢአት መደሰት፣ በክፋት መደሰት ነው ብለናል። ዛሬ ደግሞ የምናየው እግዚአብሔር ምን አይነት መታዘዝ ነው ደስ የሚያሰኘው? ከእምነት የመነጨ መታዘዝ፣ ከእምነት የመነጨ። ምክንያቱም ሶስት አይነት መታዘዝ አለ። አንደኛው ከፍርሃት የመነጨ ማለት ነው። ይሄ በሙሴ ሕግ ሕዝቡ ፈርቶና ተንቀጥቅጦ በሲና ተራራ በተገለጠ ጊዜ ያሳየው የመታዘዝ ልብ ነው። ከፍርሃት የመነጨ ገሃነምን ከመፍራት ሊሆን ይችላል። ሞትን ከመፍራት ሊሆን ይችላል። ውድቀትን ከመፍራት ሊሆን ይችላል። ከፍርሃት የመነጨ መታዘዝ፣ በዚህ እግዚአብሔር ደስ አይልም። ሌላው ከምኞት የመነጨ፣ ከመታለል የመነጨ መታዘዝ ነው። በዚህም እግዚአብሔር ደስ አይለው። እግዚአብሔር የሚፈልገው መታዘዝ አሕዛብ ሁሉ እንዲታዘዙት የሚፈልገው ከእምነት በመነጨ መታዘዝ ነው። ይሄንን ሮሜ 1 ላይ እናየዋለን ማለት ነው። ስለዚህ የዛሬው መልእክቴ ምንድን ነው? ምን አይነት መታዘዝ ነው እግዚአብሔርን ደስ የሚያሰኘው የሚለው ሮሜ 1 ላይ ኢየሱስ ጌታ ነው። ሮሜ 1 ቁጥር 5 በእርሱም ስለ ስሙ በአሕዛብ ሁሉ መካከል ከእምነት የሚነሳ መታዘዝ እንዲገኝ ጸጋንና ሐዋርያነትን ተቀበለ። ከምን የተነሳ? ከእምነት የተነሳ። ስለዚህ አምነን፣ እምነት ደግሞ ከምንድን ነው ይላል? ከመስማት ነው። መስማትም ከምንድን ነው ይላል? ከእግዚአብሔር ቃል። መስማትም ከሚስት ነው አይደል? መስማትም ከዓለም ነው አይደል? መስማት ከየት ነው? ከእግዚአብሔር ዘንድ። ስለዚህ አምነን ስንታዘዝ የዛኔ ጸጋው በእምነት ምን ብሏቸዋል? አድኗቸዋል። ስለዚህ የዳነው በእምነት ነው።
የምንኖረው በምንድን ነው? በእምነት ነው። የምንወርሰው በእምነት ነው።
አሜን።
ስለዚህ ያለዚህ ያለ እምነት የሆነ መታዘዝ እግዚአብሔርን ምን አይለውም? ደስ አያሰኘውም። ምን አይነት መታዘዝ? ከፍርሃት አይደለም፣ ከምኞት አይደለም፣ ከእምነት የመነጨ መታዘዝ።
አሜን።
ኢየሱስ ጌታ ነው።
ጌታ ይባረክ። ኢየሱስ ጌታ ነው። በጣም ከባድ ነው።
እንትኑን መስራት አይደል?